በደቡብ ክልል በበልግና በመኸር የአዝመራ ወቅታት በሚገኙ ምርቶች የምግብ ዋስትናን ለማረጋገጥ በርካታ ጥረቶች ሲደረጉ ቆይተዋል። ነገር ግን በ2013ና 14 የበልግና የመኸር ዝናብ መዘግየትና እንዲሁም መዛባት በክልሉ በተለያዩ ቦታዎች ላይ የምርት መቀነስና በአንዳንድ ቦታዎችም የእንስሳት መኖ ላይ እጥረት እንዲያጋጥም ምክንያት መሆኑን የደቡብ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ጋንታ ጋማ በሰጡት ጋዜጣዊ መግለጫ አስታውቀዋል።
በከፍተኛ ሁኔታ ከ80% ድረስ ጉዳት የደረሰባቸው ደቡብ ኦሞ፣ ኮንሶ ዞኖች፣ አሌ ደራሼ እና ቡርጂ ልዩ ወረዳዎች፣ ጎፋ ዞን አምስት ወረዳዎች፣ ጋሞ ዞን ቆላማ ወረዳዎች እንዲሁም ወላይታ ዞን ቆላማ ወረዳዎች እና በክልላችን ማዕከላዊ ዞኖች የሚገኙ ስምጥ ሸለቆ ወረዳዎች ቆላማ ወረዳዎች ላይ ከፍተኛ የምርት ጉዳትን አስከትሏል። ይሄ ከበልግ አዝመራ ወቅት አንጻር የተከሰተው የዝናብ እጥረት የበልግ አዝመራን ከ26% በላይ የምርት መቀነስ እንዲከሰት ሁሉ ያደረገበት ሁኔታ ነው የነበረው። የ2013-2014 የመኸር ዝናብ ወቅትን ስንወስድ ደግሞ በተለይም ደግሞ ደቡባዊ የክልላችን አካባቢዎች ላይ የዝናብ ችግሩ የጎላ የነበረበት ሁኔታ ነው የተከሰተው።
በሁለቱ የአዝመራ ወቅት ባጋጠመው የዝናብ እጥረት ምክንያት ጉዳት ለደረሰባቸውም ዜጎች ድጋፍ ሲደረግ መቆየቱን ኮሚሽነሩ አንስተዋል።
ከሐምሌ 1 ጀምሮ ለምግብ ክፍተት ተጋላጭ ሊሆኑ የሚችሉ ወይም ደግሞ የሆኑ ከ1 ሚሊዮን 375 ሺህ ወገኖች በላይ ቀለብ እንዲያገኙ የማድረግ ስራ ተሰርቷል። በአምስት ዙር ከ887,730 ኩንታል እህል እንዲደርሳቸው፣ የስነ ምግብ እጥረት አለባቸው ተብሎ የተለዩ ከ305,178 እናቶችና ህጻናት ተደራሽ የሚሆኑበት 25,904 ኩንታል አልሚ ምግብ ቀርቦ በ554 ማሰራጫ ጣቢያዎች እንዲሰራጭ ተደርጓል።
በዝናብ እጥረት ምክንያት ተጎጂ የሆኑ እንስሳትንም ሕይወት ለመታደግ በተሰራው ስራ ከፍተኛ ሊሆን የሚችለውን ሞት መከላከል መቻሉንም ኮሚሽነሩ አንስተዋል።
መንቀሳቀስ የሚችሉ እንስሳት በአቅራቢያው ያሉ ማህበረሰቡ ጋር መኖ ያለበት እንዲንቀሳቀሱና መጀመሪያ ህብረተሰቡን በማወያየት፣ እዛው አቅራቢያ ያለውን ህብረተሰብ በማወያየት ግጦሽ እንዲጋራ የማስጠጋትና እንስሳት ህይወትን የማትረፍ ስራ ተሰርቷል። በሌላ በኩል ደግሞ መንቀሳቀስ የማይችሉ እንስሳትን መኖ መቅረብ ስለነበረበት በክልል መንግስት ከ9 ሚሊዮን ብር በላይ በጀት በመመደብ የዞን አስተዳደር፣ የወረዳ አስተዳደር እንዲሁም ደግሞ ከዛ ባለፈ በክልሉ ያሉ ዞኖች በተለይ በደቡብ ኦሞ ዳሰነች ወረዳ የተከሰተውን የመኖ ችግር ለመቅረፍ እያንዳንዳቸው የሚችሉትን ያክል መኖ በማሰባሰብ ወደዛው አካባቢ በማንቀሳቀስ የእንስሳት ሞት እንዲቀንስ፣ በመኖ ጉዳት የሚደርሰው ጉዳት እንዲቀንስ የማድረግ ስራ ተሰርቷል።
እንደ ኮሚሽነሩ ገለጻም በክልሉ በተለያዩ ቦታዎች ላይ ባሉ የጸጥታ ችግሮች ምክንያት የተፈናቀሉ ዜጎችም ወደ ቀያቸው እንዲመለሱና የበልግ ምርትን እንዲያከናውኑ የመደገፍ ስራ እየተሰራ ስለመሆኑም አንስተዋል።
የተፈናቀሉ እና ተፈናቅለው የተመለሱ ማምረት ያልቻሉ ወገኖች ሁሉም አካባቢዎች ላይ በክልላችን ወደ ቀያቸው ቢመለሱም እንዲሁም ደግሞ ባይመለሱም ድጋፎች እየተደረገላቸው ነው። ስለዚህ ይሄ ድጋፍ የአማሮ ልዩ ወረዳ ላይም በአሁኑ ሰዓት በምግብ ክፍተት የምናደርገው ድጋፍም ሆነ በልማታዊ ሴፍትኔት የምናደርጋቸው ድጋፎች አካል ነው።
አሁን ላይ የበልግ ምርት እስኪደርስ የተለያዩ ዳሰሳዎች እየተካሄዱ መሆኑን ያነሱት ኮሚሽነሩ በቀጣይም በምርት ላይ ስጋቶች በመኖራቸው ምክንያት አደጋው የከፋ እንዳይሆን በተቋቋመው የአደጋ ስጋት ምክር ቤት በኩል ስራዎች ተጠናክረው እንዲቀጥሉ እየተሰራ ስለመሆኑም አንስተዋል።
የበልግ ዝናብ መጠኑም አነስተኛ ስርጭቱም የተንጠባጠበ ሊሆን እንደሚችል የሚያመላክቱ ትንበያዎችም ስላሉ ስራውን ከሌላው ጊዜ በበለጠ በተለይም ደግሞ እነዚህ አምስት ዞኖችና አራት ልዩ ወረዳዎች አካባቢ በተለይ ገባ ብሎ ሁል ጊዜ እየገመገመ ችግሮችን መፍታት የሚያስችል ስራ መስራት እንድንችል ነው አቅጣጫ የተቀመጠው።
እንደ ክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ጋንታ ገለጻም በአጠቃላይ የጉዳቱን መጠን በመረዳት በሴፍቲኔት ድጋፎች ህብረተሰቡ ጋር ለመድረስ እየተሰራ ስለመሆኑም አንስተዋል።